ክፍል 69። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁልኝ? በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ኢንሻአላህ በዛሬው ፕሮግራም እንግዲህ እስቲዋእን የተመለከቱ አንዳንድ ነጥቦችን ነው ኢንሻአላህ ለማጠቃለል እንሞክረው። በዛሬው ፕሮግራማችን እንግዲህ እስቲዋእን ጉዳይ ካጠናቀቅን በኋላ ሌሎች የአላህን ባህሪያቶች እናያለን ማለት ነው። በቁርአን በሐዲስ የጸደቁ አህባሽን የመሰሉ የጥመት አንጃዎች የሚክዷቸውን የአላህን ባህሪያቶች ደግሞ በተከታታይ እንማራለን ማለት ነው። እስቲዋእ ላይ እንግዲህ የሚነሱ አንዳንድ ማደናገሪያ ብዥታዎች አሉ፣ ማጭበርበሪያ የሆኑ ጥያቄዎች ማለት ነው። ስለዚህ እነዚያ ጉዳይ ላይ ግልጽነት ያስፈልጋል ማለት ነው። ለምሳሌ አንዳንድ በጣም ቂላቂል የሆኑ ሰዎች لماذا استوى الله على عرشه هل الله محتاج للعرش حتى يستوي عليه የሚል የጅል ጥያቄ ይጠይቃሉ። አላህ ስብሓነሁ ወተዓላ በዓርሽ ላይ ከፍ ማለት ለምን አስፈለገው? ይሄ ለአላህ ያስፈልጋል እንዴ? ብለው በጣም ጠባብ በሆነች ቅንጭላታቸው ያመነጩትን መርዛቸውን ይተፋሉ። ስለዚህ ኢንሻአላህ እኛ ሰለፎቻችን ተከታይ ነን። ሁሉም ነገር ቁርአን ውስጥ መልስ አለው። አላህ ለምንድነው ዓርሹ ላይ ለምንድነው ከዓርሽ በላይ ከሰማይ በላይ ከፍ ያለው የምንለው ከሆነ፣ ይሄን ጥያቄ የምናቀርብ ከሆነ ቁርአኑ በሚገባ መልሶልናል ማለት ነው። ምን ይላል ቁርአኑ? ቁርአናዊ ምላሽ ነው እኛ የምንሰጠው። አርረህማኑ ዐለል ዐርሽ እስተዋ። አዎ ልክ ነው፣ ይሄን እናምንበታለን። አላህ ሱብሓነሁ ወተዓላ ለሱ በሚያምርበት መልኩ ከዓርሽ በላይ ከፍ ብሏል። አለቀ። ይሄን እኛ እናጸድቃለን፣ ይሄን እናጸድቃለን ማለት ነው። ስለዚህ ዓርሽ እንግዲህ የአላህ ሱብሓነሁ ወተዓላ ትልቅ መኽሉቅ ነው። ፈኢነ الዓርሸ هو ذلك المخلوق العظيم الذي هو فوق جميع المخلوقات ከሁሉም መኽሉቃቶች በላይ የሆነ የአላህ ፍጡር ነው ዓርሽ። አላህ ደግሞ ከዓርሽ በላይ ነው ማለት ነው። واختصه الله تعالى لنفسه وهو محيط بالكون كله። ይሄ ዓርሽ ማለት ደግሞ በከውኑ በፍጥረታቱ ሁሉ የተካበበ ነው ማለት ነው። وقد ورد أن السماوات السبع والأرضين السبع بالنسبة للكرسي الذي وسع السماوات والأرض كحلقة ألقيت في فلاة من الأرض። እንግዲህ ሰባቱን ሰማይ ሰባቱን ምድር ከኩርስይ አንጻር ስናየው ልክ አንድ ሜዳ ላይ እንደተጣለች ቀለበት ማለት ነው። ሰባቱ ሰማይና ሰባቱ ምድር ከኩርስይ አንጻር ሲወዳደር ማለት ነው። እንደዚሁም ደግሞ ወኢነ ፈድለ العርሽ على الكرسي كفضل الفلاة على هذه الحلقة። ኩርስይ ደግሞ ከዓርሽ አንጻር ሲታይ አንዲት ሜዳ ላይ እንደተጣለች ቀለበት ነው የሚሆነው ማለት ነው። አስቡ፣ ሜዳ ላይ እስኪ ቀለበት እንጣልና የሜዳውን ስፋት የቀለበቷ ደግሞ የያዘችውን ቦታ እናወዳድር ማለት ነው። አይገናኝም ማለት ነው። ኢዘን ፈልዓርሹ ላ የቅዲሩ ቀድሩሁ ኢላላህ ዐዘ ወጀል። የሱን ቀድር የዓርሽን ስፋት መጠኑን አላህ ነው የሚያውቀው ማለት ነውና ወላ ዩምኪኑ አን ነተሰወረ ዐዘመተ ሀዘ ልዓርሽ፣ የዓርሽን ትልቅነት በእኛ እንጩጭ ቅንጭላት ልንወስፈው ልንሰውረውና ይሄን ይመስላል እንዲህ ነው እያልን በሐዲስ በቁርአን ከመጣው ውጭ ሌላ ተረት ተረት ውስጥ መግባት አያስፈልግም ማለት ነው። እንግዲህ እንደ መግቢያ ስለ ዓርሽ ትልቅነት መናገር ስለፈለኩ ነው ማለት ነው። ዓርሽ ይሄን ያክል ትልቅ የአላህ ፍጡር ነው። ወደዚህኛው ጥያቄ ስመጣ አላህ ለምንድን ነው ከዓርሹ በላይ እስቲዋ ያደረገው የሚል የጅል ጥያቄ የሚጠይቁ ሰዎች ቁርአናዊ ምላሽ ነው። ቁርአናዊ ምላሹ እንግዲህ ምንድነው የሚሆነው? የመጀመሪያው ሱረቱ አል ኢምራን አንቀጽ 40 ላይ አላህ ምን ይላል? ከዛሊከ አላሁ የፍዐሉ ማ የሻ፣ ከዛሊከ አላሁ የፍዐሉ ማ የሻ። አላህ የፈለገውን የሚሰራ ጌታ ነው። ይሄን ለምን ሰራ? ከዓርሽ በላይ ለምን ከፋልክ? ዝናብ ለምን አወረድክ? ለምን ሪዝቅ ሰጠክ? እከሌን ለምን ወሰድከው? እከሌን ለምን ሐያት ሰጠኸው ይባላል እንዴ አላህ? በፍጹም አይባልም። ኢነ ረበከ ፈዓሉን ሊማ ዩሪድ፣ ጌታክ የፈለገውን የሚሰራ ጌታ ነው ይላል። እና ይሄ የአላህ የራሱ ስልጣን ነው፣ የራሱ ፍላጎት ነው ማለት ነው። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ ሱረቱል አንቢያ አንቀጽ 23 ላይ አላህ አይጠየቅም ከሚሰራው፣ ወሁም ዩስአሉን፣ እነሱ ግን ይጠየቃሉ። የሰው ልጆች እኛ እንጠየቃለን። አላህን ይሄን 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 ለምን ሰራህ እንለዋለን እንዴ? በፍጹም አንለው፣ በፍጹም አንለው። ስለዚህ አላህ ከዓርሽ በላይ ለምን ሆነ ብሎ መጠየቅ፣ ለምን አስፈለገው ብሎ መጠየቅ ይሄ ተገቢ ጥያቄ አይደለም። እንዲያውም እነ ወኪዕ ምን ይላሉ? የሲፋት ሐዲሶችን በተመለከተ ኑሰሊሙ هذه الأحاديث كما جاءت አሉ። እነዚህን ሐዲሶች ቁርአናዊም ይሁን ሐዲሳዊ ዘገባዎችን ኑሰሊሙ هذه الأحاديث كما جاءت እንደመጣች ነው የምንቀበለው አሉ። ወላ ነቁሉ ከይፈ هذا ወሊመ ጃአ هذا፣ ይሄ እንዴት ሆነ፣ ይሄ ለምን መጣ አንልም ብለዋል። ይሄ ነው እንግዲህ ከነሱ የተያዘው። ኢማሙ አሕመድ ልጃቸው ዓብዱላህ የጻፈው አሱናህ በተባለው ኪታብ አንደኛው ሙጀለድ ላይ ገጽ 267 ላይ መመልከት ይቻላል ማለት ነው። እንግዲህ የሰለፎቻችን አቋም ይሄ ነው። ከዚያ ውጭ ግን እኛ ዝም ብለን እንዳመጣልን ተረት ተረት ውስጥ ገብተን መዘላበድ ተገቢ አይደለም ማለት ነው። አላህ Subhanahu Wa Ta'ala واستواؤه على العرش لا يلزم منه احتياجه إليه፣ ከዓርሽ በላይ ከፍ ብሏል ማለት አላህ ዓርሽ አስፈልጎታል፣ ዓርሽ አስፈልጎታል፣ ማረፊያ ፈልጓል፣ መቀመጫ ፈልጓል ማለትን አያስይዝም። አላህ ከዚህ የጠራ ነው። إن الله غني عن العالمين፣ ከዓለማት ከፍጥረታት በሙሉ አላህ ፈላጊ አይደለም ማለት ነውና ይሄንን ማወቅ ተገቢ ነው። ከዚሁ ጋር ተያይዞ ሁለተኛው ነጥብ የማየው هل الله عز وجل باستوائه على العرش يكون العرش مقلا له حاملا له كما يستوي الإنسان منا على السرير። የሰው ልጅ ለምሳሌ ዙፋን ላይ፣ ወንበር ላይ፣ አልጋ ላይ ሲቀመጥ ያ ዙፋኑ፣ ያ አልጋው፣ ያ ወንበሩ ይይዘዋል፣ አቅፎ ይይዘዋል፣ ይቀመጥበታል። አላህ ከዓርሽ በላይ ከፍ ያለ ጌታ ነው ሲባል እዚያ ወንበር ላይ እንግዲህ በሰዎች አስተሳሰብ ነው ወይም እዛ ዙፋን ላይ ተቀምጧል ብለው የሚሉ ሰዎች አሉ ማለት ነው። ይህ ስህተት ነው። እኛ አላልንም። ሁላችሁም ልብ በሉ። አላህ ከዓርሽ በላይ ከሰማይ በላይ ከፍ ያለ ጌታ ነው ያልነው። አለቀ። ተቀምጧል፣ ቁጭ ብሏል የለም። በቁርአን በሐዲስ ፈጽሞ የለም ማለት ነው። ስለዚህ لا ليس كذلك لأننا لو قلنا إنه حامل له كحمل السرير لأحدنا لزم من هذا أن يكون محتاجا إلى العرش። ይሄማ ከሆነ ዓርሽ ላይ ቁጭ ብሏል አላህ፣ استوى ማለት بمعنى جلس ነው፣ ተቀምጦበታል ማለት ነው የምንል ከሆነ አላህ ከዓርሽ ፈልጓል፣ ዓርሽ አስፈላጊው ነው ማለት ነው።
ፈልጎታል ለመቀመጫነት የሚል ያስይዛል ማለት ነው። ይሄ ደግሞ ስህተት ነው። والله عز وجل مستغن عن كل شيء وكل شيء محتاج إليه። አላህ ስብሓነሁ ወተዓላ ቀደም ብዬ እንደጠቀስኩት ከሁሉም ነገር የተብቃቃ ጌታ ነው። ምንም የሚፈልግ ጌታ አይደለም። إن الله غني عن العالمين። ይሄን ነው መያዝ ያለብን ማለት ነው። ስለዚህ فلا يمكن أن نقول እንድንል አይገባም إن العرش يقل الله أبدا፣ አላህ ዓርሽ አላህን ይይዘዋል ይሸከመዋል ማለት ተገቢ አይደለም። الله أعظم من أن يقله شيء من مخلوقاته፣ ከፍጥረታቱ አላህን እንዲሸከሙት ተገቢ አይደለም፣ ለሱ የተገባ አይደለም። ላኪን هو الذي اختصه لله لنفسه بالاستواء فقط፣ ከሱ በላይ ከፍ እንዲልበት ብቻ የተለየ ነው ዓርሽ ማለት ነው፣ ለሌላ ጉዳይ አይደለም ማለት ነው። ወአማ አን የኩነ ሙቂለሁ ፈላ ወላሂ ማ ዩቂልሁ፣ በፍጹም አይችልምም አይሆንምም ማለት ነው። ዓርሽ ለእርሱ ይሄ የተገባ አይደለም ማለት ነው። لأنه لو قلنا بذلك لزم منه معنى فاسدا لا يدل عليه القرآن። አላህ ዓርሽ ላይ ተቀምጧል የምንል ከሆነ ይሄ በጣም የተበላሸ ውድቅ የሆነ ማዕና ነው ማለት ነው ለኢስቲዋ። وهو احتياجه كاحتياج الإنسان إلى السرير። ይሄንኛውም ካልን ደግሞ ያው እንደ ወንበር እንደ ሰው ልጅ ተቀምጧል የምንል ከሆነ ይሄም ክልክል ነው ማለት ነው። ስለዚህ በጣም ጥንቃቄ ያስፈልገዋል። እነዚህ አክራሪዎች ወሃብዮች አላህን ወንበር ላይ ያስቀመጡት ይላል፣ ውሸቱን መሀይቡን ሲያነሳሳ ማለት ነው። በየመውሊዱ ተለያየ ቦታዎች ውሸት ማለት ነው። የለም እኮ ዝም ብሎ በቃ በግምትና በተቅሊድ በጭፍኝነት የሚመራ ቡድን ነው የአህባሽ ቡድን። ወይ ቁጭ ብሎ መነጋገር አይችል፣ ውይይት ይላሉ ስትገቡ ጫጫታ፣ ጩኸት። አላሁ ይሄ እኮ እርግማን ነው ሐቂቃ። አላህ ኑረል ሁዳን ከልቡ ላይ ያነሳበት ሰው ይሄው ነው። ገና ሐቅ ሲጣልበት ያቅለበልበዋል። ሐቁን መስማት አይችልም። ሐቅ ይኸው እየተናገርን ነው። ፈማዛ ባዕደ ልሐቂ ኢላ ደላል። አትቅጠፉበት በሱናው ላይ፣ በሱናው ላይ አትዋሹ። ማንም የሱና ሰው ትክክለኛ የሰለፎችን መንገድ የሚከተል ሰው አላህ ዓርሽ ላይ ተቀምጧል ያለ የለም የለም። በሱና ትነግዱ፣ አታጭበርብሩ። እህቶች ወንድሞችም አትጭበርብሩ። ቁርአኑ አርረሕማኑ ዐለል አርሽ እስተዋ ነው ያለን። ሰለፎቻችን ባስቀመጡበት መልኩ አላህ ከዓርሽ በላይ ከፍ ያለ ጌታ ነው። አለቀ አለቀ። ይሄ ነው በጣም ቁልፍ በሆነ ሁኔታ የምንይዘው። ሌላው ሁለተኛው ነጥብ በዛሬው ማጠቃለያ ነጥባችን ላይ ሌላው ኢንሻአላህ ሌላው ሶስተኛው የዛሬው ነጥባችን የምናየው ሌላው አህባሾች የሚያጭበረብሩበት ሌላው አንድ ትልቅ መፈክር አላቸው። በፕሮፋይሎቻቸው ላይ ሐታ በማህተሞቻቸው ላይ ሁሉ የሚያደርጉት የደብዳቤዎቻቸው መፈክር የሚያደርጓት አንዲት የክህደት መፈክር አለቻቸው። የግድ ይህንን የኢስቲዋእን ጽንሰ ሐሳብ ለመካድና ለመሸሽ ሲሉ የሚያደርጓት ማለት ነው። እሷ ምን ትላለች? አላሁ መውጁዱን ቢላ መካን ትላለች። ሐሻላህ መካን በእነሱ ቤት እንግዲህ ያው ዓርሽ ስላለ ዓርሽ ላይ ቁጭ ስላደረጉት በእነሱ አስተሳሰብ ማለት ነው። እንግዲህ ቀደም ብለን የዚህ ሁሉ ክህደት ምንጮች ምንድነው ብለናል? ምንድነው ብለናል? የዚህ ሁሉ ይሄንን የአላህን ባህሪ እንዲክዱ ያደረጋቸው ትልቁ ችግራቸው ምንድነው ብለናል? የመጀመሪያው ትልቁ በሽታ በተምሲል ተለከፉ። ከዛ በኋላ እንደገና በተዕጢል አለቁ፣ ሞቱ ማለት ነው። ሰውየው ተምሲል የምትባል ቫይረስ ትገባበታለች። ከዚያ በኋላ በተዕጢል ሁሉንም ነገር ድምጥማጡን ያጣል ማለት ነው። አይተናል። ስለዚህ አሁን አላሁ መውጁዱን ቢላ መካን አሉ። በጣም በሚገርም ሁኔታ ማለት ነው። መካን በእነሱ ቤት ያው ዓርሽ መቀመጫ ዙፋን ነው። ስለዚህ አይገባውም ነው። ሲጀመር መውጁድ በሚለው ቃል ላይ ሰለፎች ከሱ የተሻለ አለ ሌላ የሚገልጸው ብለው አስቀምጠዋል ማለት ነው። እንዲህ አይነት አገላለጾች እንግዲህ ሙቅሐም ይባላሉ ማለት ነው። በተለይ እንዲህ አይነት አገባብ ውስጥ ሲያስገቧቸው ለማደናገሪያ ማለት ነው። አይ ዛኢደቱን ላ ቱናሲቡ ሲያቅ፣ ንግግሩ ውስጥ አብሮ የማይሄድ በተለይ ከአላህ ጋር ማለት ነው። ዞሮ ዞሮ እንደ ጥቅል ጽንሰ ሐሳብ ስናየው አላህ መቼም አላህ የለም ብሎ የሚክድ ሰው አይኖርም። አላህ ሐይ ነው። ሐይ ነው የሚለው ቃል መውጁድን እጥፍ ድርብ በሆነ ሁኔታ ያብቃቀዋል ማለት ነው። ሊአነሃ ዩግኒ ዐንሃ ቀውሉሁ ሐዩን፣ አላህ ስብሓነሁ ወተዓላ ሐይ ነው የሚለው ቃል የበለጠ ተገቢ ነው ማለት ነው። ለምንድን ነው ሰለፎች ይህን የሚሉት? ወከሊመቱ መውጁድን ለይሰት ሚን ሲፋት ልካሚለቲ፣ ከሲፋተን ካሚላ ውስጥ አይገባም። ሊአነ ልመውጁደ ቀድ የኩኑ ናቂሰን ወቀድ የኩኑ ካሚለን፣ እንዲህ አይነት ባህሪ ስላለው አላህን በዚህ መጥራቱ ተገቢ አይደለም ማለት ነው። አላህ መውጁድ ነው፣ ይሄ ተገቢ ነው። አላህ ግኝ ነው አለ። መቼም አላህ የለም አንልም። ወላኪን ላ ኑሰሚህ ቢዛሊክ፣ በዚህ ግን አንጠራውም፣ ሰለፎች አልጠሩትም። ከማ የሲሑ አን ነቁለ ኢነ አላህ ሙተከሊሙን ወላኪን ላ ኑሰሚህ ቢዛሊክ። ከዚህ በፊት እንግዲህ ስለ ስያሜዎቹ ስለ ስሞቹ አይተናል ማለት ነው። ስለዚህ መውጁድ የሚለው ላይ ራሱ ችግር አለ ማለት ነው። ይሄ ሰለፎች ያልሄዱበት ያልተናገሩበት ስለሆነ ማለት ነው። አላ ኩሊ ሐሊን በዋናነት አሕባሾች እንግዲህ ይህን ቃል የሚናገሩት ለምንድን ነው? አላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ ያለ ነው፣ ከሰማይ በላይ ከሁሉም ሰማያቶች በላይ ከፍ ያለ ነው ተብሎ እንዳይባል ለማጭበርበር ነው ማለት ነው። እንዲያውም ይሄን ንግግር ወደ ሻፊዒ፣ ወደ አቡል ሐሰን አሽዓሪ፣ ወደ ኢማም አቡል መንሱር አልበግዳዲ ያስጠጋሉ ማለት ነው። ለምሳሌ በኢማሙ ሻፊዒ ላይ ከተቀጠፈው ቅጥፈት አንዱ ኢማሙ ሻፊዒ ምን ብለዋል ብለው ነው የሚያቀርቡት? اعلموا أن البارئ عز وجل لا مكان له፣ አላህ ስብሓነሁ ወተዓላ መካን የለውም ብለው ረዋሁ አልቁሸይሪዩ ረሒመሁላህ ብለው የሚያመጡት አለ። ኢማሙ አልሐሰን አሽዓሪ ላይ ደግሞ إن الله تعالى لا مكان له የሚል ንግግር ተገኝቷል በይሃቂ ላይ ይላሉ። ሌሎችም የሚዋሹባቸው ዑለሞች አሉ ማለት ነው። በዚህ ዙሪያ ላይ እንግዲህ ብዙ ዑለሞች ምላሽ ሰጥተውበታል። ዋናው ነገር ምንድነው? በተለይ በተለይ መካን የሚለው ጉዳይ ላይ ለም የሪድ ፊል ቁርአን አልከሪም ኢስባቱሁ ሊላሂ ወላ ነፍዩሁ ዐንሁ። በዚህ ጉዳይ ላይ ቁርአን ሐዲስ ላይ በማጽደቅም በመነፍየትም አልመጣም። አንድ ራሱ መልሱ ይሄ ነው። ቁርአን ሐዲስ ላይ የሌለን ነገር ነው እያመጡ ያሉት ማለት ነው። ስለ መካን አላህ እዚህ ቦታ ላይ ነው መካን ተደርጎለት ማለት ነው። መካን ተደርጎለት እንዴ አይን አላህ? ይሄ እኮ የነብዩ ዓለይሂ ሰላቱ ወሰላም ጥያቄ ነው። አላህ የት ነው? ፊ ሰማ አለቀ። ከሰማይ ላይ አለቀ። ከሰማይ ላይ ፊ ሰማ ሰማይ ውስጥ አይደለም፣ ከሰማይ ላይ ከሰማይ በላይ በላይ ከፍ ያለ ከዓርሽ በላይ። ስለዚህ በመካን ጉዳይ ላይ ዝም ብሎ ያለምንም መረጃ አላሁ መውጁዱን ቢላ መካን የግድ የዓርሽን ላለማጽደቅ ከዚያ በላይ አላህ ከፍ ያለ ጌታ ነው የሚለውን ላለማጽደቅ ሽሽት ሌላ ተረት ተረት ውስጥ ገብተዋል ማለት ነው። እና በመካን ጉዳይ ላይ وهو من الألفاظ المجملة عليه تحتمل حقا وباطلا። እንግዲህ ሐቅም ባጢልም የሚታሰብበት ሊሆን ይችላል ማለት ነው እንዳስተሳሰባችን። ለምሳሌ فينبغي الاستفصال ممن أثبت هذا اللفظ لله تعالى أو نفاه وإن قصد حقا قبل منه። ለምሳሌ መካን የሚለውን ሲናገሩ ሐቅን አስበው ከሆነ ተቀባይነት ይኖረዋል። እነሱ ግን ሐቅን አስበው አይደለም። መካን ሲሉ ያው ዓርሽን ያንን ላለማጽደቅ ስለሆነ ባጢል ነው ንግግራቸው ማለት ነው። وكان التعبير بما ورد في القرآن والسنة من إثبات علو الله واستوائه على العرش أولى وإن قصد باطلا كان مردودا። ባጢልን አስበው ከሆነ እስቲዋእ የሚባለውን የአላህን ባህሪ ውድቅ ለማድረግ አስበው ከሆነ ይሄ ንግግር ውድቅ ይሆናል የሚለውን ኢንሻአላህ መንቃት አለብን ማለት ነው። ለምሳሌ የኢማሙ ሻፊዒን ንግግር ብናይ ረሂመሁላህ እንዲህ አይነት ንግግር ፈጽመው የሚናገሩ አይደሉም፣ እየቀጠፉባቸው እንጂ ማለት ነው። فهو أحد أئمة أهل السنة والجماعة። እንግዲህ እሳቸው ከአህለ ሱና ወልጀማዓ ታላላቅ ኢማሞች ውስጥ አንዱ ናቸው። ኢማሙ ሻፊዒ እንኳን ይሄን ንግግር ሊናገሩ ቀርቶ ማለት ነው። ትልቅ ሙጀዲድ ናቸው። እንዲያውም ከሳቸው የተገኘው መረጃ ከዚህ በተቃራኒ የሆነ ነው። ስለ አላህ እስቲዋእን ያጸደቁ መሆናቸውን ከዚህ በፊትም አይተናል ማለት ነው። والثابت عنه قطعا أنه يثبت لله تعالى ما ثبت في الكتاب والسنة من أسماء والصفات على منهج أهل السنة والجماعة ومن ذلك صفة العلو። ይሄ ነው ከሳቸው የተገኘው ከኢማሙ ሻፊዒ ሲፈተል ዑሉውን የሚያጸድቁ ነበሩ። አሕባሹ ሁላ ዝም ብሎ እንደሚለጥፍባቸው አይደለም። እንዲያውም ቃለ ረሒመሁላህ ኺላፈቱ አቢ በክሪን ሐቁን አሉ ሲናገሩ፣ የአቡበከር ኸሊፋነት እውነት ነው፣ ሐቅ ነው። ቀዳሃ አላሁ ፊ ሰማኢሂ ወጀመዐ ዐለይሃ ቁሉበ አስሓቢ ነቢይ። አስቡ አነጋገራቸውን። የአቡበከር ኸሊፋነት ሐቅ ነው፣ አላህ ሱብሓነሁ ወተዓላ ከሰማይ ሆኖ ፊ ሰማኢሂ ከሰማይ በላይ ሆኖ የወሰናት ብለው ይሄው እስቲዋእን ያጸደቁ ታላቅ የሱና ኮከብ ናቸው። እንዲሁ ዝም ብሎ ማንም የሚነግድባቸው አይደሉም ማለት ነው። እንዲያውም አሉ የሰሓቦቹን ልብ የሰበሰበበት የሆነ ኺላፋ ነበረ ብለው ተናግረዋል ማለት ነውና ቁሸይሪ የሚባለው ቦታ ላይ ራሱ እዚህ ኪታብ ላይ ፈጽሞ የለም። እንዲሁ ዝም ብሎ ራጂዕ አድርገዋል። ኪታቡ ሪሳላ አሪሳለቱ ይባላል የቁሸይሪ ኪታብ፣ ተፍሲራቸው ሁሉ ታይቷል። ለጣኢፉል ኢሻራት የሚባሉ ኪታብ አላቸው ቁሸይሪ። فلم نجده نقل شيئا من هذا عن الإمام الشافعي። ይሄ ነው እንግዲህ እንዲሁ ዝም ብሎ ብቻ ብድግ አድርጎ ኢማሙ ልከሌ እንዲህ ብለዋል፣ በደንብ ሲረጋገጥ ሲታይ ዜሮ ወይም ያው አሁን ዘመኑ የውሸት ዘመን ነው። በአንድ ሰዓት ውስጥ ከወዲያም ከወዲህም ይሄንን ቀራጢስ አሰባስቦ እያሳተመ ለምሳሌ አብደላ ሐረሪን ብናየው የሆነ ቦታ ላይ የቀላበደውን የሚቀጥለው እትም ላይ ይሰርዘዋል፣ ያዋጣዋል ሲነቃበት ማለት ነው። እንዲህ አይነት ሙዶች አሉ። እንዲህ አይነት የውሸት ቴክኒኮች አሉ። ሁላችንም መንቃት ማወቅ ተገቢ ነው ማለት ነው። የሌሎቹም ኢንሻአላህ የነ አልኢማም አቡል ሐሰን አሽዓሪም የሳቸውም አመለካከት በኋላ ላይ ተቀይሮ ትክክለኛ የሱና ሰው ሆነው እንደሞቱና በትክክለኛው መዝሀቡ አህለ ሱነት ወጀማዓ ላይ መጨረሻቸው እንደሆነ እንግዲህ አልኢባና በሚል ከአሻዒራ መዝሀብ መመለሳቸውን የሚያመላክት ኪታብ ጽፈው እዚያ ላይ ትክክለኛውን የአላህን ሲፋት ያጸደቁ ናቸውና አላሁ መውጁዱን ቢላ መካን የሚለው ንግግር እጅግ እጅግ ትልቅ ኩፍርን ያዘለ ንግግር መሆኑን ማወቅ አለብን ማለት ነው። ሌላ ኢንሻአላህ በአራተኛነት የምናየው እጅግ በጣም ቁልፍ ምላሽ አህባሾች በጣም የሚያደነጋግሩበት በተለይ በተለይ ብዙዎቹን ተከታዮቻቸውን አደናቅፈውና ጠልፈው የሚጥሉበት ሌላው ጥያቄ ምንድነው? አላህ Subhanahu Wa Ta'ala ከዓርሽ በላይ ከፍ ያለ ጌታ ነው ስትሏቸው ምን ይላሉ? ዓርሽን ከመፍጠሩ በፊት አላህ የት ነው? እንዲህ አይነት ማደናገሪያ ጥያቄዎችን ይጠይቃሉ ማለት ነው። ይሄ በዚህ አይነት ጥያቄ ልንደናገር አይገባም ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ዓርሽን ከመፍጠሩ በፊት የት ነው? አስቡ እንግዲህ ይሄንን የጥመት ጥያቄ። በመጀመሪያ ጥያቄው የጥመት ጥያቄ ነው። ለምንድን ነው የጥመት ጥያቄ የሆነው? ቁርአንና ሐዲስ ላይ ያልተብራራ ሰሐቦች ያልጠየቁት ጥያቄ ነው ይሄ ጥያቄ። ሙብተዲዖች የፊትና ሰዎች የሚጠይቁት ጥያቄ ነው። ስለዚህ የሐቅ ሰዎች እንዳልሆኑ ራሱ በዚህ መረዳት እንችላለን ማለት ነው። እንግዲህ ኢማሙ ማሊክ ያ ሰው ከይፈ እስቲዋ ብሎ ነው የጠየቃቸው። አርረህማኑ ዐለል አርሽ እስተዋ ከይፈ እስተዋ አላቸው። ከይፍየቱል እስቲዋእን ጠየቃቸው ማለት ነው። ከዚያ በኋላ እንግዲህ ምን አይነት ምላሽ እንደሰጡት ተምረናል በተደጋጋሚ። ሰውየው ሙብተዲዕ እንደሆነ አረጋግጠው ነው ያባረሩት። እና በቅድሚያ ጥያቄው ምላሽ አለው፣ አብሽሩ፣ ችግር የለው ችግር የለው። ነገር ግን የሸር ሰዎችን ማወቅ አለብን። ይሄ ትክክለኛው የሐዲስ ጥራዝ ላይ ቡኻሪ ላይ 7418ኛው ሐዲስ ላይ ሰሂህ በሆነ ረዥም ሐዲስ የዒምራን ኢብኑ ሁሰይን ሐዲስ ላይ ምላሹ ተሰጥቷል። ምላሹ ተሰጥቷል። ሐዲሱ መጨረሻ ላይ ያለው ምላሽ ማለት ነው። ቦታውን ተናግሬ ያለው ቡኻሪ ላይ 7418ኛው ሐዲስ ላይ የዒምራን ኢብኑ ሁሰይን ሐዲስ ላይ ማለት ነው። ካነ አላሁ ወለም የኩን ሸይኡን ቀብለሁ፣ ከሱ በፊት ምንም ነገር ሳይኖር አላህ Subhanahu Wa Ta'ala ነበረ። አለቀ። በጣም እኮ የሚገርም ነው። ዓርሽን ከመፍጠሩ በፊት እንዴ ከዓርሽ በኋላ ነው እንዴ አላህ የመጣው? ይሄ እኮ ወደ ኩፍር የሚወስድ ነው እኮ። እንዲህ አይነት ጥያቄ መጠየቅ ተገቢ አይደለም የምንለው ዝም ብለን አይደለም። ወካነ ዓርሹሁ ዐለል ማእ፣ በዚያን ጊዜ ዓርሹ የአላህ ዓርሽ ውሃ ላይ ነበር። ثم خلق السماوات والأرض፣ ከዚያ በኋላ ሰማያትና ምድርን ፈጠረ። ወከተበ ፊ الذكر كل شيء፣ ከዚያ በኋላ ለውሐል መሕፉዝ ላይ ሁሉንም ነገር ጻፈ ማለት ነው። እንግዲህ ከሰማይና ከምድር በፊት ራሱ ዓርሽ ተፈጥሮ ነበር ማለት ነው። አንድ ይሄ ነው እንግዲህ ትክክለኛው መልስ ማለት ነው። قبل خلق العرش وقبل خلق السماوات والأرض وقبل الخلق الجهات كان الله تعالى ولا شيء قبله ولا شيء غيره ولا شيء معه። በቃ ይሄ ነው። አላህ Subhanahu Wa Ta'ala ከሁሉም ነገር መፈጠር በፊት ነበር። ይሄን ነው መያዝ ያለብን ማለት ነው። ይሄ ነው ውስጣችን ሊበቅል የሚገባው ማለት ነው። ትክክለኛው ዓቂዳም ይሄ ነው ማለት ነው። እንደዚህ አይነት ማደናገሪያ ጥያቄዎችን ሁሌም መያዝ አለብን። እጅግ በጣም ትልልቅ መድኃኒት የሆኑ ቁርአናዊ አንቀጾች አሉ። ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር። ይቺ መድኃኒት ነች የአላህን ባህሪ ለማጽደቅ። በምንም ተአምር የአላህን ባህሪ ከፍጡራን ጋር ልንስለው ልናመሳስለው ተገቢ አይደለም ማለት ነው። ይሄን ነው መያዝ ያለብን። ኢንሻአላህ እስቲዋ ላይ ያሉ ወሳኝ ነጥቦቻችን ይህን ይመስላሉ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።